ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። በአማራ ክልል የተፈጠረውን የነዳጅ እጥረት ለመፍታት በትኩረት መሰራት እንደሚገባ ተገለጸ። ሰራዊቱ ውስጣዊ አንድነቱን መጠበቅ እንዳለበት ጀነራል ባጫ ደበሌ ገለጹ። ከ1.1 ቢሊዮን ብር በላይ በአማራና አፋር ክልል በኤሌክትሪክ መሰረተ ልማት ላይ ጉዳት ደረሰ። 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተለያዩ የአፍሪካ አገራት የውጭ ጉዳይ ሚኒስቴሮች አዲስ አበባ ገቡ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ ተሰጠ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ያዝናቸው ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። በአማራ ክልል የተፈጠረውን የነዳጅ እጥረት ለመፍታት በትኩረት መስራት እንደሚገባ ተገለጸ። የኢትዮጵያ ነዳጅ አቅራቢ ድርጅት የአማራ ክልልን የነዳጅ እጥረትን በዘላቂነት ለመፍታት ከክልሉ ከፍተኛ አመራሮችና የከተማ አስተዳደር ኃላፊዎች በተገኙበት በባህር ዳር ከተማ በተካሄደው ውይይት የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ ታደሰ ኃይለማርያም ተገኝተዋል። ርዕሰ መስተዳደሩ በክልሉ የነዳጅ እጥረት የሚከሰተው የነዳጅ አቅራቢ ኩባንያው ለክልሉ ማድረስ ያለበትን ነዳጅ ለማደያዎች በትክክል መድረስ አለመድረሱን ክትትልና ቁጥጥር ባለማድረጉና በኮንትሮባንድ ወደ ጎረቤት አገራት በመውጣት እየተሸጠ በመሆኑ ተናግረዋል። አክለውም በክልሉ የነዳጅ እጥረትን በዘላቂነት ለመፍታት በኮንትሮባንድ ከሀገር የሚወጣውን ነዳጅ ለማስቀረት የተጀመረውን ስራ አጠናክረን በመስራት የማደያዎችንና የዲፖ ቁጥር መጨመር፣ ህገወጥ ነጋዴዎችን ክትትልና ቁጥጥር ማድረግና የመረጃ ቅብብሎሹን በማዘመን ችግሩን በዘላቂነት ለመፍታት መስራት እንደሚገባ ገልጸዋል። ሰራዊቱ ውስጣዊ አንድነቱን መጠበቅ እንዳለበት ጀነራል ባጫ ደበሌ ገለጹ። የኢፌዴሪ መከላከያ ሰራዊት ግንባታ ስራዎች አስተባባሪ ጀነራል ባጫ ደበሌ ሰራዊታችን ውስጣዊ አንድነቱን መጠበቅ አለበት ሲሉ አሳስበዋል። የውስጥና የውጭ ጸረ ሰላም ኃይሎች ሰራዊታችንን በዘርና በሃይማኖት ለመከፋፈል በሚዲያ የሚያሰራጩትን አሉባልታዎች በመስማት የውስጣችንን አንድነት መሸርሸር የለብንም ሲሉም ተናግረዋል። ማንኛውም ሰራዊት በመካከላችን ከተቀላቀለ ፕሮፌሽናል የኢትዮጵያ ሰራዊት ነው። የእኛ ዓላማ የኢትዮጵያ ሉዓላዊነት ማስከበርና ሰላሟን ማስጠበቅ ነው ማለታቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። መሐንዲስ የሌለው ሰራዊት መሪ እንደሌለው አይነ ስውር ነው። ዛሬ ያገኛችሁትን የሜዳሊያና ሌሎች ሽልማቶች የግዳጃችሁ አፈጻጸም ውጤት ማሳያ ነውም ብለዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ እንደገለጹት ሀገራችን አትበተንም በማለት የመሐንዲስ ክፍሉ ከፍተኛ አስተዋጽኦ አድርጓል ብለዋል። በመከላከያ መሐንዲስ ዋና መምሪያ የመቆያ ጊዜያቸው ለሸፈኑና በግዳጅ አፈጻጸማቸው ከፍተኛ ውጤት ላስመዘገቡ የመከላከያ ሰራዊት አባላት የማዕረግ እድገት ተሰጥቷቸዋል። ከ1.1 ቢሊዮን ብር በላይ በአማራና አፋር ክልል በኤሌክትሪክ መሰረተ ልማት ላይ ጉዳት ደረሰ። አሸባሪው የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በአካባቢው የኤሌክትሪክ አገልግሎት ከመቋረጡ በተጨማሪ በተቋሙ ላይ ዝርፊያና ንብረት የማውደም ተግባር መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የሽብር ቡድኑ በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በአካባቢው ማህበረሰብ ላይ የኤሌክትሪክ አገልግሎት በመቋረጡ ከፍተኛ ጉዳት የደረሰበት ከመሆኑም በተጨማሪም በተቋሙ ላይ ከፍተኛ ጉዳትን አስከትሏል። ቡድኑ በክልሎቹ በፈጸመው ዝርፊያና ንብረትን የማውደም ተግባር የኢትዮጵያ ኤሌክትሪክ አገልግሎት በድምሩ 1.1 ቢሊዮን ብር በላይ ውድመትና ኪሳራ እንደደረሰበት ተቋሙ ያካሄደው የጥናት ውጤት አመላክቷል። ተቋሙ የጉዳቱን ሁኔታ እንዲያጠና ባደራጀው አጥኚ ቡድን ግኝት ሪፖርት መሰረት በአፋር ክልል ኤሌክትሪክ አገልግሎት ባሉ በስድስት አገልግሎት መስጫ ማዕከላት እንዲሁም በአማራ ኤሌክትሪክ አገልግሎት በአምስት ዲስትሪክቶች ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ ሁለት ዲስትሪክት ጽህፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ጉዳት ደርሶባቸዋል። በተመሳሳይ የአፋር ክልል ተፈናቃዮች ከ250 ሺህ መብለጣቸው ተገልጿል። ህወሓት በከፈተው ሁለተኛ ዙር ወረራ ከ250 ሺህ በላይ ዜጎች መፈናቀላቸውን የአፋር ክልል ኮሚኒኬሽን አስታውቋል። የአፋር ክልል ኮሚኒኬሽን ዳይሬክተር አቶ አህመድ ካሎይታ ህወሓት በሁለት ዙር ባካሄደው ወረራ የኢትዮጵያ የወጪና ገቢ ንግድ የሚሳለጥበት ሚሌን ለመያዝና ለመዝጋት አስቦ ነበር። ያ ግን ሳይሳካ ቀርቷል። አሁን ደግሞ በሶስተኛ ዙር ወረራ በሰርዶ በኩል ያሰበውን ለማሳካት ተነስቷል ብለዋል። አቶ አህመድ ክልሉ ከዚህ ቀደም ቡድኑ ባካሄደው ወረራ የተፈናቀለውን ህዝብ ለማቋቋም እየተሰራ ባለበት ሁኔታ ዳግም ለሶስተኛ ዙር ወረራ ተፈጽሞብናል ብለዋል። አክለውም አሸባሪው የህወሓት ቡድን 150 ኪሎ ሜትር ድረስ ወደ አፋር ክልል ዘልቆ በመግባት ከዚህ ቀደም በአፋርና አማራ ክልል የፈጸመውን አይነት ጭካኔ እየፈጸመ ነው ሲሉ ገልጸዋል። ህወሓት ወደ አፋር ክልል 150 ኪሎ ሜትር ዘልቆ በመግባት ኤሪቢቲ ወረዳ መጋሌና አብዓላን መቆጣጠሩም ተሰምቷል። 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የአፍሪካ ሀገራት የውጭ ጉዳይ ሚኒስቴሮች አዲስ አበባ ገቡ። አዲስ አበባ የገቡት የውጭ ጉዳይ ሚኒስቴሮች የሙሪታኒያ የውጭ ጉዳይ ሚኒስቴር እስማኤል ኤልድ ሼክ አህመድ፣ የኒጀር ምክትል ጠቅላይ ሚኒስቴር የውጭ ጉዳይ ሚኒስቴር ሀሱሚ ማሹዲ፣ የደቡብ አፍሪካ የውጭ ጉዳይ ሚኒስቴር ናሌዲ ፓንዶር፣ የሴኔጋል የውጭ ጉዳይ ሚኒስቴር ክብርት አሲታ ቶል ሳል፣ የጅቡቲ የውጭ ጉዳይ ሚኒስቴር ሙሐመድ አሊ የሱፍ እና የሊቢያ የውጭ ጉዳይ ሚኒስቴር ናጂላ አልማጉሽ መሆናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ታስረው ችሎት እንዲቀርቡ ትዕዛዝ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ መስጠቱ ተገልጿል። የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኛቸውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በአቃቢ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 ቀን 2013 ዓ.ም. የገንዘብ ሚኒስቴሩ አቶ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም. በተደረገው በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛ ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉን እና ገንዘቡ ወደ ሀገር ውስጥ አለመግባቱን አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስቴር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶም ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱም ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሜ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔትን subscribe ማድረጋችሁን እንዳትረሱ።